የንጉሥ ሳኦል አለመታዘዝ። ነቢዩ ሳሙኤልም ሳኦልን አለው፣ በሕዝቡ በእስራኤል ላይ ንጉሥ እንድትሆን እቀባ ዘንድ እግዚአብሔር ላከኝ። አሁንም የእግዚአብሔርን ድምፅ ስማ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ በወጣ ጊዜ አማሌቃውያን በመንገድ ላይ ስለተቃወሙት እቀጣቸዋለሁ። አሁንም ሂድ፣ አማሌቃውያንን ውጋ፣ ያላቸውንም ሁሉ ፈጽመህ አጥፋ፣ አንዱንም አታስቀር። ወንዱንና ሴቱን፣ ልጁንና ሕፃኑን፣ ከብቱንና በጉን፣ ግመሉንና አህያውን ግደል። ሳኦልም ሕዝቡን ጠርቶ በጌልጌላ ቆጠራቸው። 200,000 እግረኞች፣ ከይሁዳም 10,000 ሰዎች ነበሩ። ሳኦልም ቄናውያንን ተነስታችሁ ሂዱ፣ ከግብፅ በወጡ ጊዜ ለእስራኤል ቸርነትን አድርጋችኋልና ከአማሌቅ ጋር እንዳላጠፋችሁ ከመካከላቸው ውረዱ አላቸው። ቄናውያንም ከአማሌቃውያን መካከል ሄዱ። ሳኦልም አማሌቃውያንን ከኤውላጥ ጀምሮ በግብፅ ፊት እስካለችው እስከ ሱር ድረስ መታቸው። የአማሌቃውያንን ንጉሥ አጋግን በሕይወት ማረከው። ሕዝቡንም ሁሉ በሰይፍ ስለት ፈጽሞ አጠፋቸው። ነገር ግን ሳኦልና ሕዝቡ ለአጋግ የተመረጡትን በጎች፣ በሬዎች፣ ለሰቡትም ጥጆች፣ ጠቦቶች፣ መልካም የሆነውን ሁሉ ሳይገድሉ ተዉት። እነዚህን ፈጽሞ ለማጥፋት ፈቃደኞች አልነበሩም። ነገር ግን የተናቀውንና የማይጠቅመውን ሁሉ አጠፉ። ከዚህ በኋላ የእግዚአብሔር ቃል እንዲህ ሲል ወደ ሳሙኤል መጣ። ሳኦልን በማንገሴ ተጸጽቻለሁ፣ እኔን ከመከተል ተመልሷል፣ ትእዛዜንም አልፈጸመምና። ሳሙኤልም እጅግ ተጨንቆ ሌሊቱን ሁሉ ወደ እግዚአብሔር ጮኸ። ሳሙኤልም ጠዋት ተነስቶ በማለዳ ሳኦልን ለመገናኘት ሄደ። ነገር ግን ሳኦል ወደ ቀርሜሎስ ሄዷል። ለራሱ ክብር የመታሰቢያ ሐውልት ከዚያ ካቆመ በኋላ ተመልሶ ወደ ጌልጌላ ወርዷል ተብሎ ተነገረው። ሳሙኤልም ባገኘው ጊዜ ሳኦል እግዚአብሔር ይባርክህ፣ የእግዚአብሔርን ትእዛዝ ፈጽሜአለሁ አለው። ሳሙኤል ግን ታዲያ ይህ በጆሮዬ የምሰማው የበጎች ጩኸትና የበሬዎች ግሳት ምንድን ነው ሲል ጠየቀ። ሳኦልም ሰራዊቱ ከአማሌቃውያን ማርከው ያመጧቸው ናቸው። ምርጥ ምርጦቹን በጎችና በሬዎች ለእግዚአብሔር ለአምላክህ መስዋዕት እንዲሆኑ ሳይገደሉ የተዋቸው ናቸው። የቀሩትን ግን በሙሉ አጥፍተናል ብሎ መለሰ። ሳሙኤልም ሳኦልን ቆይ፣ ትናንት ማታ እግዚአብሔር የነገረኝን ልንገርህ አለው። ሳኦልም ንገረኝ ሲል መለሰለት። ሳሙኤልም እንዲህ አለው፣ በዓይን ፊት ታናሽ የነበርክ ብትሆንም የእስራኤል ነገዶች መሪ ሆነህ የለምን? እግዚአብሔር በእስራኤል ላይ ቀብቶ አንግሶሃል። እግዚአብሔርም ሄደህ እነዚያን ኃጢአተኞችን አማሌቃውያን ፈጽመህ አጥፋቸው፣ ጨርሰህ እስክታጠፋቸው ድረስ ውጋቸው ብሎ ልኮህ ነበር። ታዲያ እግዚአብሔርን ለምን አልታዘዝክም? ለምርኮስ ተስገብግበህ በእግዚአብሔር ፊት ክፉ የሆነውን ነገር ለምን አደረግክ? ሳኦልም መልሶ እንዲህ አለ፣ እግዚአብሔርን ታዝዣለሁ። እግዚአብሔር በላከኝ መሰረት ሄጃለሁ። አማሌቃውያንን በሙሉ አጥፍቼ ንጉሳቸውን አጋግን አምጥቻለሁ። ሰራዊቱ ግን ከምርኮ ለእግዚአብሔር ከተለዩት መካከል ምርጥ ምርጥ በግና በሬ በጌልጌላ ለአምላክ ለእግዚአብሔር ይሰዋ ዘንድ ወስደዋል። ሳሙኤልም እንዲህ አለ፣ ለእግዚአብሔር ቃል በመታዘዝ ደስ የሚለውን ያህል እግዚአብሔር በሚቃጠል ቁርባንና መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም ከአውራ በግ ስብ ይበልጣል። አመፅ እንደ ጥንቆላ ያለ ኃጢአት፣ እልከኝነትም እንደ ጣዖት አምልኮ ያለ ክፉ ነገር ነው። አንተ የእግዚአብሔርን ቃል ስለናቅህ እሱም ንጉሥ እንዳትሆን ንቆሃል አለው።